ሰላም ጤና ይስጥልን። ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በአማራ ክልል እየተንቀሳቀሰ ያለው ጽንፈኛው የፋኖ ቡድን ለመንግስት እጁን እየሰጠ መሆኑን የክልሉ ሚዲያ ገለጸ። የአማራ ሚዲያ ኮርፖሬሽን እንደዘገበው በምዕራብ ጎንደር ዞን ቋራ ወረዳ ላይ ሲንቀሳቀሱ የነበሩ የጽንፈኛው ቡድን አመራርና አባላት እጃቸውን ሰጥተዋል። የወረዳው አመራሮችም ከቡድኑ ጋር አብረው ሲሰሩ እንደነበሩም በዘገባው ተመልክተናል። ተጨማሪ አለን። በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ ላይ ሲንቀሳቀሱ የነበሩ የጽንፈኛው ፋኖ ኃይል አመራሮች እጃቸውን ለመንግስት በመስጠት ወደ ማህበረሰቡ መቀላቀላቸውን የክልሉ ሚዲያ ነው የዘገበው። የአማራ ሚዲያ ኮርፖሬሽን አሚኮ እንደዘገበው እጃቸውን ለመንግስት የሰጡት ግለሰቦች ወደ 40 የሚጠጉ እንደሆነና በጽንፈኛው ቡድን ውስጥ በአመራርነትና አባልነት ሲያገለግሉ የነበሩ ናቸው። እጃቸውን የሰጡት ግለሰቦች መከላከያ ሰራዊት ከኛ ጎን ነበር፣ አሁንም አብረን መቆም ይገባናል በማለትም ተናግረዋል።
ሻለቃ ማሩ በርሄ ነኝ። የፋኖ አመራሮችና አባላቶች ነን። አሁን የሀገር ሽማግሌ መከላከያ ሰራዊትና የቋራ ፋኖን የጋራ ስምምነት አድርገን አገራችን መጠበቅ አለበት በሚል መከላከያ ሰራዊት ከኛ ከጎናችን ተሰልፎ የቆየ ነው። አሁንም አብረን መሰለፍ አለብን። ችግሩን ግን ተናበን እንደ ጥያቄ ጥያቄው ተመልሶ አገሪቱን እንደነበረችው አድርጎ መቀጠል የሚል አላማና አቋም ይዘን ወደ ህዝብ ተቀላቅለን ዛሬ እንደዚህ በሰላም ተገናኝተናል።
እንዲሁም ከመንግስት ኃይሎች ጋር ሆነን ዘራፊ ቡድኖችን መከላከል ይገባል በማለትም ተናግረዋል።
ሻምበል ሞገስ ታደሰ እባላለሁ። ተወያይተን እነሱም ከመከላከያ ሰራዊት ጋር ከወረዳ አስተዳደሮች ጋር በአንድ ላይ ተገናኝተው የሰላሙን ጉዞ እያጓዙ ይገኛሉ። ከዚህ በላይም በአንድ ላይ አደረጃጀቱ ጠንክሮ ህዝብን በመጠበቅና ከዚህ ከዘራፊው ጥንፈኛ ሌባ መከላከል እንችላለን የሚል ግምት አለኝ ነው።
ይህን ጽንፈኛ ቡድን ትተውት እጃቸውን ለመንግስት የሰጡ ግለሰቦች ከመከላከያ ጋር በጥምረት እንደሚሰሩ የቋራ ወረዳ አስተዳዳሪ ተወካይ ገልጸዋል።
እነዚህ የገቡ የፋኖ አመራሮች ትናንት ያጣነውን ዛሬ ደግመን ማጣት መቻል የለብንም። ከዚህ በኋላ እኛም አንዱን ግንባር ይዘን እንታገላለን፣ የሄደ መሳሪያም ካለ እናስመልሳለን የሚል ሄዶ የነበረ የመከላከያ ብሬን በትናንትናው ዕለትም ለማስረከብ ተችሏል። እነሱም በጋራ ከሀገር ሽማግሌዎች ጋራ ሆነው ከገቡ በኋላ የወሰድነውን መልሰን የበደልነውን ክሰን ልንገባ ከጥምር ሰራዊቱ ጋር አብረን ልንሰራ በሚል ተግባብተን በመድረኮችም ተደጋጋሚ የሀገር ሽማግሌዎች ጋራ እነሱ ጋራ በፈጠርናቸው መድረኮች ተግባብተን አሁን ላይ አንድ ቀጠና አብረው ከጥምር ሰራዊቱ ጋር እንደሚሸፍኑ ተግባብተን ያለንበት ሁኔታ ነው ያለና።
የ98ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ዘውዴ ተሾመ ለክልሉ ሚዲያ በሰጡት አስተያየት የወረዳው አመራሮች ወደ ጽንፈኛው ቡድኑ በመቀላቀል አካባቢውን የሁከት ቦታ እንዳደረጉት አንስተው መከላከያ ልክ እንደ አዲስ ነው መዋቅሩን እንዲዘረጋ ያደረገው ብለዋል።
መዋቅሩም ወረዳውም የጽንፈኛ መፈንጫ አድርጎት ነበር። አንዱ ችግር በኃላፊነታቸው ያለመወጣት በወረዳውም አመራሮችም በጸጥታ መዋቅሩም ወደ ጽንፈኛው ተሰልፈው ወረዳው እንዳልነበረ አድርገውታል። መከላከያ ገብቶ እንደ አዲስ መዋቅሩም የተደራጀበት የወረዳውም ይሁን የቀበሌው መዋቅር የተደራጀበት ሁኔታ ነው ያለ። ከዛ ህዝብም አወያይተናል። የህዝብ ጥያቄ እንዳለ ሆኖ ህዝብ ጥያቄ አለን ነው የሚሉት። የኛ ጥያቄ ግን የሚመለሰው በአፈሙዝ አይደለም። የኛ ጥያቄ የሚመለሰው በሰላማዊ መንገድ በውይይት ነው። እኛ መንግስትን ብልጽግናን የመረጥነው በካርድ ነው። ችግር ካለ አሁንም በካርድ ነው ልናወርደው የምንችለው። ከዚህ ጽንፈኛ ቡድን ጋር ተሰልፈን የምንዋጋበት ነገር የለም የሚል ነው በስፋት ህብረተሰቡን ስናወያየው ይህን ሀሳብ ነው የሰጠን።
የጽንፈኛ ቡድን በተደጋጋሚ ከክልሉ ውጭ አዋሳኝ በሆኑ ሁሉም ክልሎች ላይ ከፍተኛ ግጭትን ሲፈጥሩ እንደነበረ የሚታወስ ነው። ባለፉት 3 ወራት ብቻ በምዕራብ ኦሮሚያ በወባ በሽታ የሞቱ ሰዎች ቁጥር ከ180 በላይ መሆኑን የተባበሩት መንግስታት ድርጅት አስታወቀ። በ2015 የበልግ ወቅት ምርት በማሽቆልቆሉ በኦሮሚያ በ50 ወረዳዎች የምግብ እጥረት መከሰቱንም ገልጿል።
ከዚህ ውጪ ከጥቅምት እስከ የካቲት ወር ባለው ጊዜ ውስጥ ከ774 ሺህ በላይ ሰዎች በወባ በሽታ ተይዘው ከ180 በላይ ለህልፈት መዳረጋቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። በአካባቢው ባለው የጸጥታ ችግር ምክንያት የመድኃኒት አቅርቦት እጥረትና የጤና ኬላዎች በመዘጋታቸው ሕክምና ማግኘት አለመቻሉንም ተናግሯል። የሰብአዊ ድርጅቶች በየቦታው ጸረ ወባ ኬሚካሎችን ለመርጨት የደህንነት ስጋት እንዳለባቸውም ገልጸዋል። በሰሜን ሸዋ ሰላሌ ዞን ደራ ወረዳ የአማራ ጽንፈኛ ቡድን ፋኖ ታጣቂዎች በነዋሪዎች ላይ ጥቃት እየፈጸሙ መሆናቸውን የአካባቢው ነዋሪዎች ለኦኤምኤን ገለጹ። ታጣቂዎቹ በትላንትናው ዕለት ቃዋና መዳሌን በተባሉ ቀበሌዎች ላይ በነዋሪዎች ላይ ጥቃት ከፍተው እንደነበር የገለጹት ነዋሪዎቹ ህብረተሰቡ በመቀናጀት ራሱን መከላከል መቻሉን ገልጸዋል። በዛሬው ዕለት ደግሞ ጽንፈኛ ታጣቂዎቹ ሀባዶና ሰንቀሌ የተባሉ ቀበሌዎችን ለመውረር ሙከራ እያደረጉ መሆናቸውን ምንጮች ጠቁመዋል። ታጣቂዎቹ በደራ ወረዳ ነዋሪዎች ላይ በተለያዩ ጊዜያት በሚፈጽሙት ጥቃት የበርካታ ሰዎች ሕይወት ማለፉንና ንብረት መውደሙን መረጃዎች አመላክተዋል።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, durataa hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan xiiqiiti.
ከማስታወቂያው ስንመለስ በሆሮ ጉዱሩ ወለጋ ዞን ከተለያዩ ወረዳዎች በጽንፈኛው ፋኖ ታጣቂ ቡድን ከቤት ንብረታቸው የተፈናቀሉ ዜጎች በከፍተኛ ችግር ውስጥ መሆናቸውን ገለጹ። ተፈናቃዮቹ በተለያዩ ጊዜያቶች በግለሰቦች ደረጃ ድጋፍ እንደሚደረግላቸው ገልጸው የተቀናጀ ድጋፍ እንደሚያስፈልጋቸውም ጠቁመዋል። በጉዳዩ ላይ ተጨማሪ ያለን። በሆሮ ጉዱሩ ወለጋ ዞን ከተለያዩ ወረዳዎች በጽንፈኛው ፋኖ ኃይል ተፈናቅለው የሚገኙ ዜጎች በከፍተኛ ችግር ውስጥ መሆናቸውን ገልጸዋል። ባለፉት 2 ዓመታት የጽንፈኛ ቡድን ወሰን ተሻግሮ በመግባት የንጹሐን ዜጎችን ሕይወት መቅጠፍ፣ ንብረት መዝረፍና መኖሪያ ቤቶችን ሲያጋይ እንደቆየ ነዋሪዎች ይናገራሉ። እንደ መንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ሪፖርት ደግሞ በአካባቢው ከ700 ሺህ በላይ ዜጎች ተፈናቅለዋል። ከሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ተፈናቅለው አገምሳ ከተማ የተጠለሉ ዜጎች አሁንም የሰብአዊ ድጋፍ እንደሚያስፈልጋቸው ገልጸዋል። ባለፉት ጊዜያት በተለይም በኦሮሚያ ሐኪሞች ማህበርና በግለሰቦች ደረጃ ለተደረገላቸው ድጋፍ ያመሰገኑ ሲሆን ይህ ድጋፍ ብቻ ግን በቂ እንዳልሆነ አንስተዋል። በተለይም ከቀያቸው ተፈናቅለው በተለያዩ ቦታዎች ተጠልለው ባሉበት ካምፕ ላይ የተከሰተው የተላላፊ በሽታ ወረርሽኝ ያሉበትን ሁኔታ አስከፊ እንዳደረገባቸው ይናገራሉ። ህጻናት፣ ሴቶችና አዛውንቶች በዚህ ችግር ውስጥ ክፉኛ ከተጎዱት መካከል ይገኙበታል። በተመሳሳይ ከሆሮ ጉዱሩ ወለጋ ዞን አሙር ወረዳ ተፈናቅለው በሻምቡ ተጠልለው የነበሩ ዜጎች ምንም አይነት አስተማማኝ የጸጥታ ሁኔታ ሳይኖርና ንብረታቸው በወደመበት መንግስት ወደ ቀያቸው እንደመለሳቸው ነው የአካባቢው ማህበረሰብ ለኦኤምኤን የገለጹት። የሚላስ የሚቀመስ በሌለበት ወደ ቀያችን ተመለስን የሚሉት ነዋሪዎች ለመቋቋሚያ የሚሆን ድጋፍ እንዲደረግላቸውና መንግስት የጸጥታ ሁኔታውን አስተማማኝ እንዲያደርግ ጠይቀዋል። ላለፉት 3 ወራትም ምንም አይነት ድጋፍ እንዳልደረሳቸው የአካባቢው ነዋሪዎች ጠቁመዋል። በተለያዩ ጊዜያት በግለሰቦች ደረጃ አልፎ አልፎ ድጋፍ ይደረግላቸው እንደነበረ ያነሱት ተፈናቃዮቹ ይህ ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። መንግስትም ተገቢውን የሰብአዊ ድጋፍ በፍጥነት እንዲሰጣቸውም ጠይቀዋል።
ከወደ ጅማ ባገኘነው መረጃ በጅማ ዞን የሊሙ ኮሳ ወረዳ አርሶ አደሮች መንግስት ቀይ ቡናን በርካሽ ዋጋ እንዲሸጡ እያስገደዳቸው በመሆኑ ለከፋ ችግር መጋለጣቸውን ገለጹ። 1 ኪሎ ቀይ ቡና ከ15 ብር እስከ 20 ብር እንድንሸጥ በመንግስት ተገደናል የሚሉት አርሶ አደሮቹ በዚህ ዋጋ ለባለ ሀብቶች ካልሸጡ ሌላ የሚገዛቸው አካል ባለመኖሩ መቸገራቸውን ገልጸዋል። በዚህ ዋጋ ከሸጡ ደግሞ በኑሮ ውድነት ምክንያት የሚበሉትን እንኳን መግዛት እንዳልቻሉ ነው የገለጹት። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
የጅማ ዞን አርሶ አደሮች ኑሮ ሙሉ በሙሉ በሚያስብል ደረጃ በቡና ምርት ላይ የተመሰረተ ነው። እናም አርሶ አደሮቹ የምግብ፣ የልብስ፣ የልጆቻቸውን የትምህርት ቤት ወጪና የመሳሰሉትን ነገሮች የሚሸፍኑት ቡናን በመሸጥ ነው። በጅማ ዞን የሊሙ ኮሳ ወረዳ አርሶ አደሮች መንግስትም ሆነ ባለሀብቶች መንግስት ባወጣው በርካሽ ዋጋ ቡናን ካልሸጡ እንደማይገዛቸው ስለነገራቸው ተቸግረናል ይላሉ። በአካባቢው የ1 ኪሎ በቆሎ ዋጋ 52 ብር መሆኑን የሚናገሩት አርሶ አደሮቹ 1 ኪሎ ቡና ከ15 እስከ 20 ብር ሸጠን ሌላ የምግብ ሰብሎችን መግዛት በጣም ከባድ ነው ብሏል። የዛሬ ዓመት 1 ኪሎ ቀይ ቡና በ60 ብር እየሸጡ እንደነበር የሚናገሩት አርሶ አደሮቹ ዘንድሮ መንግስት ዋጋውን ለምን ዝቅ እንዳደረገው አልገባንም በማለት ገልጸዋል።
Bunni nu barreen gaddaa birrii kiiloo buna kiiloo diimaa kiiloo tokko birrii 60tti gurguraa turre barana kiiloo birrii 15 hanga kiiloo birrii 20 nu jechuudhaan qaama mootummaarraa akka dhufetti argine.
በተጨማሪም መንግስት በወረዳው ለብልጽግና ፓርቲ ቢሮ ህንፃ ለመገንባት በአርሶ አደሮቹ ላይ መዋጮ ግዴታ በማድረግ እንደ በሬ ያሉ የቀንድ ከብቶችን እንደሰጡ የገለጹት አርሶ አደሮቹ የሌለው ደግሞ ቡና ሲደርስ ትከፍላላችሁ በማለት ተበድሮ እንዲሰጥ ተደርጓል ነው ያሉት። አሁን ባለው የቡና ገበያ ሁኔታ እንኳን ያለባቸውን ብድር መክፈል አይደለም የዕለት ጉርሳቸውን እንኳን ለመሸፈን እንዳልቻሉ ነው አርሶ አደሮቹ የሚናገሩት።
Gamoo ijaarre jechuudhaan sangaa qejjoo fuudhaa sangaa qejjoo fuudhee itti kennaa ture. Sangaan sun egaa birraatti kaffalamee damee qejjoo fuudhamee amma waan kaffalus hin beeku.
እናም ጉዳዩ በዚህ ከቀጠለ ለከፋ ችግር እንጋለጣለን የሚል ስጋት እንዳደረባቸው የሚናገሩት አርሶ አደሮቹ የሚመለከተው አካል መፍትሄ እንዲሰጣቸው ጠይቋል።
በመጨረሻም ትምህርት ሚኒስቴር በ2015 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ወስደው ያለፉ ተማሪዎች የምደባ መስፈርቶችን ይፋ አድርጓል። ትምህርት ሚኒስቴር ይፋ ባደረገው መስፈርት መሰረት 1000 ለሚሆኑ ከፍተኛ ውጤት ላስመዘገቡ ተማሪዎች የምደባ ስርዓቱ በተፈጥሮም ሆነ በማህበራዊ ሳይንስ መስኮች በመጀመሪያ የዩኒቨርሲቲና የትምህርት መስክ ምርጫቸው ምደባ እንደሚካሄድ አስታውቋል። የምደባ ስርዓቱ እያንዳንዱ ተማሪ ያስመዘገበውን አጠቃላይ ውጤት በምደባ ስርዓት ሂደት ውስጥ መለያ አድርጎ እንደሚጠቀምበት የጠቆመው ትምህርት ሚኒስቴር የተሻለ ውጤት ያስመዘገቡ ተማሪዎች ሌሎች ተፈጻሚ የሚሆኑ ሕግና ደንቦችን ባልጣሰ መልኩ ምርጫቸውን በመጠበቅ ረገድ ቅድሚያ እንደሚሰጣቸውም አስታውቋል። በተጨማሪም በተማሪዎች የተመረጡ ተቋማት ያሏቸው የትምህርት ፕሮግራሞች የምደባ ስርዓቱ በተማሪዎች የተመረጡ የትምህርት ፕሮግራሞችና የተመረጡ ዩኒቨርሲቲዎች ያሏቸውን የትምህርት ፕሮግራም መሰረት ያደረገ እንዲሆን ተደርጓልም ብሏል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።